ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ወሎ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ከሁሉ ሰላም ነው አልሐምዱሊላህ። ዛሬ ቅቤ አወጣጥ አሳያችኋለሁኝ። በጣም ያስቸግራል ግን አሳያችኋለሁ ማለት ነው። እስኪ እናንተም እንግዲህ ሰርታችሁ እንድትሞክሩት። ብዙ ልጆች ቅቤ የምትወዷላችሁ። ያው እንግዲህ ቅቤ ሽታው ከባድ ነው፣ ቢሆንም ለጭንቅላት ደግሞ አሪፍ ነው። ሰርታችሁ መቀባት ትችላላችሁ። ከ cooking cream ቅቤ እንዴት ማውጣት እንደምንችል በኬክ ማቡኪያው ማለት ነው፣ ወይም ደግሞ በጁስ መፍጫው ማሽን ፈጭተን እንዴት አድርገን ቅቤ እንደምናደርግ አሳያችኋለሁ። ተከታተሉ። ጀምሬያለሁ መስራት እና ውዶቼ ቅቤው ይሄንን ይመስላል። ስልኬ ትንሽ አስቸጋሪ ነው። እኔ አወራለሁኝ እየቀረጽኩ ነው ብዬ ግን እየቀረጽ አልነበረም። አናደደኝ ሞልቶብኝ ማለት ነው። እና እየወጣ ነው ቅቤው። ለማንኛውም እንግዲህ ለመቀባት ተዘጋጁ። የ26 ብር ቅቤ ነው ይሄ። ሀገራችን አሁን አንድ ሲኒ 1 ኪሎ ስንት ብር እንደገባ አይታወቅም። አላህ ብቻ ነው የሚያውቀው። በጣም ውድ ይሆናል። አሁን ነገሮች ሁሉ ተወደዋል። እና እዚህ ሀገር ግን እንደዚህ በ26 ብር ገዝታችሁ ለብዙ ጊዜ መቀባት ትችላላችሁ ማለት ነው። ብዙ ነው በነገራችን ላይ ተመልከቱ። እኔ አሁን ጓደኞቼም ስላሉ ለሶስት ነው የምንቀባው። እንጃ አንዴ ሶስታችንም አንዳንድ ጊዜ በደንብ ይቀባናል ብዬ አስባለሁ። አንድ ሰው ከሆነ ደግሞ ሶስት ጊዜ ይቀባዋል ማለት ነው። ስለዚህ እንደዚህ አድርጋችሁ ተጠቀሙ። በጣም ነው ደስ የሚለው። እስኪ በደንብ ይውጣና ደግሞ አሳያችኋለሁ የመጨረሻ ውጤቱም ማለት ነው። እና ላስቲኳ ግን ቀላል አልጠቀመችኝም። ኪስ ውስጥ ቁጭ አድርጌ እንደ ጎጆ ቤቴን ከማቆሸሽ አድኛለሁኝ። በጣም ነው የሚረጨው። ሲረጭ በጣም ነው እንትን የሚለው፣ ያቆሽሻል ቤት። እና እንደዚህ አድርጋችሁ ተጠቀሙ። እናንተም ስትጠቀሙ ላችኋለሁኝ። እስኪ መጨረሻውን አብረን ላውጣው እናመጣለሁኝ። ይሄ ሁላችሁ ቅቤው ወጥቷል ማለት ነው። ቅቤው ወጥቷል። ይሄን ይመስላል። ብዙ ቅቤ ነው የወጣው። የምር አይገርምም? ከዚች እቃ ማለት ነው። እቃይቱ ይህች ናት ፊት ለፊት ያለው። ከዚህ ይሄ ቅቤ ይወጣል እና በጣም ብዙ ነው። እንደዚህ አድርጋችሁ እየሰራችሁ ሞክሩት። እኔ ማታ ነበር የገዛሁት። ሰዓት ይወስዳል። ጠዋት እሰራዋለሁ ብዬ ያሳደርኩት። ጠዋት ደግሞ ጅማአም ስለነበረ ሳልሰራው ቆየሁኝ ማለት ነው። ግን ይሸታል። የምር ቅቤ ቅቤ ነው የሚሸተው። ሽታው ግን ኃይል አለው። ያው ጧት ተቀብተን አውለን ትጥብ ስለምንለው ነው እንጂ በተለይ ስራ ቦታ ላለ ሰው ግን አይመችም። ስራ ላይ ያላችሁ ደግሞ ወይም ያው ትራሳችሁ ምናምን ያበላሻል። ግን ማታ ስራችሁ እንደጨራረሳችሁ ስር አድርጋችሁ አድራችሁ ጠዋት ስትነሱ ፈጅር እንደሰገዳችሁ ትጥብ ማለት እንደዛ ማድረግ ትችላላችሁ። ስራ ላይ የሌለ ሰው ጠዋት ተቀብቶ ውሎ ቤትም ትራስም አያበላሽም፣ ማታ መታጠብ ይችላል ማለት ነው። እና እንደዚህ አድርጋችሁ ሞክሩት። ምንም ነገር አልጨመርኩም። መጀመሪያ ክሬሙን ነው የጨመርኩት። ከዛ መታሁት። ስትመቱት ግን በጣም ያደክማል። እኔ ያን ያክል ያደክማል ብዬ አላሰብኩትም ነበር። ክንድ ያማል፣ ግን አሪፍ ነው ውጤቱ ያስደስታል። ስትመቱት መጀመሪያ ላይ ውሃ እንደነበረ እንደዛው ወተት እንደሆነ በጣም ረጅም ሰዓት ትመቱታላችሁ። ወፈር ካለ በኋላ ግን ይፈጥናል። ወፈር ካለ ከዛ ወዳው ነው ወደ ቅቤ የሚቀየረው። እንዳሳየዋችሁ መጀመሪያ ላይ አይታችሁታል ማለት ነው። እና በጣም ደስ የሚል ነበረ። እንደዚህ አድርጋችሁ ተቀቡ። ልንቀባ ነው እንግዲህ፣ ነው አብረን እንቀባ እላችኋለሁኝ። በጣም ብዙ ጊዜ እንትን ሞክሬ ነበር እኔ ይሄ እርጎ ቅቤ ይወጣል ብዬ ሞክሬ ነበር። በሃይላንድም እንደዚህ በመወዘወዝ ማለት ነው።
በቀደም ጓደኛዬ ጋር እናወጣለን ብለን ስንወዘውዝ ጭራሽ ውሃ ሆኖ ቀረ። ያው ምንድነው የሚባለው ልበን ሆነ ማለት ነው እርጎ እና ወደ ቅቤነት መቀየርም ቢያለን ተናደን ተው ነው ማለት ነው። ግን እንደዚህ እኔም አይቼ ነው፣ YouTube ላይ አይቼ ነው፣ የሆነች ልጅ ሰርታ አይቼ ነው። ግን በፊትም ይሄ ይወጣል ብለው ነግረውኝ ነበረ የሆኑ ጓደኞች፣ እንደዚህ ቅቤ መስራት ይቻላል ሰርተን እናመጣልሻለን ምናምን ብለውኝ፣ ግን ያው ስራም ነበርኩ እና አልሆነም ነበር። ዛሬ ተሳክቶልኝ ቅቤ አውጥቻለሁ። ኮባ ላይ ደግሞ ኮባ ላይ ይደረጋል በሀገራችን እንደዚህ ቅቤ በኮባ፣ እኔም ኮባ ላይ አድርጌላችኋለሁ ማለት ነው። ግን ኮባውን አጋጣሚ ድፎ ልደፋበት ገዝቼው ነው ለድፎ። ድፎ እንዴት እንደምሰራ በቀደም ቆንጆ ቪዲዮ ቀርጬ ነበር፣ ግን አልለቀቅኩትም። ስልኬ ሞልቶብኝ የሆነ ሰዓት ላይ አጠፋሁት ማለት ነው። ዛሬ እሰራለሁ ብዬ አልሰራሁም። ኢንሻአላህ ለቀጣይ እሰራለሁ ቪዲዮ። ዛሬ ዝም ብዬ ነው የሰራሁት ያለ ቪዲዮ። ቀጣይ ኢንሻአላህ እሰራላችኋለሁ። ድፎ ደግሞ ምርጥ ድፎ ነው የሚሆነው ብታዩ። በእንትን በኮባ፣ ኮባ እዚህ ሀገር አለ በነገራችን ላይ፣ ለምን እንደሚጠቀሙበት አረቦቹ አላውቅም፣ ግን ይሸጣል ጀምዕያ ተጠቅሎ እና ምርጥ ነው የሚያደርገው። በጋዝም ጋግራችሁ በፍረንም በጣም ምርጥ ድፎ ያወጣላችኋል። ኮባ ሲኖረው ቀይ ይሆናል ትክልክል ብሎ ከታችም ከላይም ጎኑም ሁሉም ኬክ የመሰለ ዳቦ ነው የሚወጣላችሁ በኮባ ስትደፉት ማለት ነው። እና ሞክሩት፣ እኔም አሳያችኋለሁ። ዛሬ ግን ቅቤውን ነው ላሳያችሁ የመጣሁት። ያው ስለ ዳቦ ያወራሁት በኮባው ምክንያት ነው ማለት ነው። እንዴት ትዝ እንዳለኝ ራሱ አላውቅም። ኮባ ላይ ማድረጉ ቅቤ ሀገራችን እንደዚህ ቅጠል ላይ፣ የጉሎ ቅጠል ላይ፣ ኮባ ላይ ተደርጎ ነው ለሰው ሲሰጥ ራሱ፣ በእቃ ሳይሆን እንደዚህ ለጎረቤት ምናምን ሲሰጥ በቅጠል ተደርጎ ይሰጣል። እርጥብ ነገር መቼም ያው ጥሩ ነው፣ አረንጓዴ ነገር አይደለም። ለዛ ይመስለኛል እቃ አጥተው ሳይሆን ወይም እቃው እንዳይሄድ ፈልገው ሳይሆን መቼም ለምለም ነገር ለሰው መስጠት ደስ ይላል። እና የኔም ቅቤ ዛሬ በዚህ መልኩ ተዘጋጅቷል። አሬራ ደግሞ ይወጣዋል። የሚገርማችሁ ቆይ ላሳያችሁ። እኔ እዚህ ሶፍቱን ሁሉ ነው የጨረስኩት፣ ግን ስጠርግ እንትን ስል እና አሬራ አለው። ይሄ አሬራው ነው፣ ግን ለምንም አይውልም። ያው ትደፉታላችሁ እንጂ እኔ እንጃ፣ እኔ ለምንም አልጠቀመውም። አሁን እደፋዋለሁ፣ ግን ይሄንን ያክል አሬራ ራሱ ወጥቶታል። ከአንድ እንትን ክሬም ይሄን ያክል አሬራ ወጥቶት ይሄን ያክል ቅቤ ወጥቶት በጣም ያስገርማል ማለት ነው። ማሻአላ ነው፣ በጣም ደስ ይላል። እና መልካም ምሽት ይሁንላችሁ ውዶቼ፣ መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።